ቤት መሄድ ትፈልጊያለሽ፣ ግን አብርሽን ማየት አልፈልግም አልሽ። አብርሽን ማየት ካልፈለግሽ ለምን ቤት መሄድ አስፈለገ? ሌላው ደግሞ አብርሽ እኔን አይመጥነኝም ምን ማለት ነው? ከዚህ በፊት የፍቅር ጥያቄ እያቀረብሽለት አንቺ መሰለሽ፣ ዛሬ ደግሞ አይመጥነኝም። መጀመሪያ ለሰው ልጅ ክብር የሚባል አለ። ምንም ቢሆን ጥሩ ጊዜዎችን አሳልፋችኋል፣ ያን ማየት አለባችሁ። ሰላም ታዳስ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። ማስታረቅ መልካም ነው። ማርክ ልታስታርቅ ያደረከው ጥረት መልካም ነው። ግን ትዳር እኮ በልመናና ሁል ጊዜ በመለመን በሽምግልና አይሆንም። አንድ ሰው ትዳሩን መጀመሪያ ራሱ ነው ማክበር ያለበት። ሩታ ደግሞ ትዳሯን በጭራሽ አላከበረችም። ትዳር ማክበር ማለት ባሏን መቼ አከበረች? አብርሽን አይመጥነኝም ካለች ትዳሩም አይመጥናትም ማለት ነው። ትዳር በልመና አይሆንም። ማርክ ለማስታረቅ ያረከውን ጥረት በጣም አድንቄያለሁ። እግሯ ላይ ውስጥ የምትወርቅ ድረስ እስከ መቼ ነው ሩታ እግር ላይ እየወደክ ልታስታርቃቸው የምትችለው? ትዳርን እኮ ራሱ እርስ በራሳቸው ተጣልተው እርስ በራሳቸው የሚታረቁበት እንጂ ሁል ጊዜ ሶስተኛ ወገን እየመጣ በተጣሉ ቁጥር ሩታ እግር ላይ እየተወደቀ አይደለም። ማርክ ካሁን በኋላ በጭራሽ ለማስታረቅ መሞከር የለብህም። ምክንያቱም ሁል ጊዜ እየተጠጋገነ ያለ ትዳር ነገም መፍረሱ ያለ ነው፣ ድካም ብቻ ነው። ስለዚህ አትድከም ማርክ ማለት ነው። እኔ ግን አብርሽ በጣም ካየሁት ይህን ያህል ጥንካሬ ከየት አመጣ? በፊት እኮ ያለቅስ ነበረ፣ ያዝን ነበር። አሁን ግን ትናንትና ከፍቅር ጋር ሳየው ያለው ደስታ፣ ፍቅር ምን አለችው? አሁን ያለህበት ደስተኛ ነህ ወይ ስትል አዎ በጣም ደስተኛ ነኝ አለ። አያችሁ ወንድ ልጅ እንደዚህ ነው፣ ከቆረጠ ቆረጠ ነው። ወንድ ልጅ ደግሞ ከምንም በላይ ክብሩን ይፈልጋል፣ መበለጥን አይፈልግም። ሩታ ጥፋተኛ አይደለሁም እያልሽ እኮ ነው ያለሽ። ሁል ጊዜም አንቺ ነሽ ጥፋተኛ። እንዴት ውሽማሽ ጋር ትሄጃለሽ? ዳኒ እኮ በህዝብ ፊት አፈቅራታለሁ እወዳታለሁ ያለ ሰው ጋር ሄደሽ እዛ ትቀመጫለሽ። አሁን ደግሞ የልብ የልብ ተሰምቶሽ አብርሽ እኔን አይመጥነኝም አልሽ። ተይ እንጂ። ማርክ ደግሞ ምን ማለት ነው? አንቺ በገነባሽው ቤትና አንቺ ባሞቅሽው ቤት ሌላ ሰው ሲገባ እንዴት ደስ አይለኝም ማለት ምን ማለት ነው? ትታ ከሄደችስ? ትታ ሄደች እኮ ሻንጣዋን ይዛ መጀመሪያ ሩታ ራሷ ነች። ስለዚህ በቃኝ ብላ ከሄደች እግሯ ላይ እየወደቁ መለመን አያስፈልግም። ትዳር በልመን አይደለም፣ ትዳር በፍለጋ ነው። ህይወት ምርጫ ነች እንጂ ሁል ጊዜ ተመራጭ አይደለችም። እሷ በመረጠችው መንገድ ሄዳለች ሻንጣዋን ይዛ ከቤት ድጋሚ እንዴት አንቺ ባሞቅሽው ቤት ባሳመርሽው ቤት ትላለህ? ሲጀመር ትዳርን ካላከበረች አንድ ሴት ትዳር እንደ ትዳር ሊቀጥል አይችልም። ስለዚህ ተዋት ሩታን ትሄድ እንደፈለገች።